ሰላም ጤና ይስጥልኝ ክቡራን ዩቲዩብ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘው የሰዓቱን መረጃ ይዤ ቀርቤያለሁ። እስከ መጨረሻው በማድመጥ ሙሉ መረጃው እንድታገኙ ጋብዛለሁ። የጄቲቪ ባለቤት ዮሴፍ ገብሬ በፖሊስ ቁጥጥር ስር ዋለ። ጆሲ ከመኖሪያ ቤቱ በፍርድ ቤት ትዕዛዝ ተይዞ ወደ ፖሊስ ጣቢያ ሄዷል። ጆሲ የታሰረበት ምክንያት ምንድን ነው? ከተዘጋ 2 ሳምንታትን ያስቆጠረው ጄቲቪ ኢትዮጵያ ከመዘጋቱ ጀርባ ብዙ ምክንያቶች ለሕዝብ ደርሷል። ከነዚህም መካከል ገቢ የሚያገኘው በአብዛኛው ከቢራ ማስታወቂያዎችና መንግስት አዲስ ባወጣው ሕግ መሰረት በማንኛውም ሚዲያ በተለይ አልኮል ማስተዋወቅ ባለመቻሉ ገቢው በመቀነሱ እስካሁን ሲንገዳገድ ቆይቶ እንደተዘጋ መረጃዎች ያመለክታሉ። ሆኖም አሁን ባገኘነው መረጃ መሰረት እንደሚታወቀው ታዋቂነትን ካተረፉ ፕሮግራሞች አንዱ የሆነው ትዝብትን ከእንዳልክ ጋር የሚለው ፕሮግራም የፕሮግራሙን ይዘት በነጻነት በሀገራችን የሚታዩ ተግዳሮቶችን መተቸት ቢሆንም የፕሮግራሙ አቅራቢ እንዳልክ ግን መስመር አልፎ በግልጽ የመንግስት መስሪያ ቤቶችን በመጥራትና ባለስልጣናትን በግልጽ በማንቋሸሽ ከጊዜያትም በኋላ በመሳደብ በሚመስል መልኩ ብዙ ትችቶችን ሲያቀርብ ቆይቷል። በዚህ ምክንያትም መረጃዎች እንደሚያሳዩት በግልጽ ማስጠንቀቂያዎችም በጄቲቪ በኩል ለእንዳልክ ቢደርሰውም እንደ አዲስ እንዳውም ብሶበት ነበር። በዚህም መሃል እንዳልክ የድብደባ ሙከራ እንደደረሰበትም ከራሱ አንደበት ተሰምቷል። ከ4 ወራት በፊትም እንዳልክ የጄቲቪ ፕሮግራሙን አቁሞ እንደነበር ይታወሳል። የእንዳልክ የወደፊት ማረፊያ የት ይሆን ብለን ሳንጨርስ እዛው ጄቲቪ ተመልሷል። ክስተቱ ሳይታረም በድጋሚ ፕሮግራሙን ማቅረብ ጀምሮ ነበር። በዚህ ሁሉ ውጣ ውረድ ውስጥ ከመንግስት መስሪያ ቤቶች የፌዴራል ፖሊሶችን ጨምሮ መልካም ያልሆኑ ግንኙነቶች የነበረው ጄቲቪ ኢትዮጵያ እንደ አዲስ ነገሩ ተካሮ እዚህ ሊደርስ ችሏል። በእርግጥ የጆሲን መልካምነት ለመመስከር ሰው መሆን በቂ ነው። በእነእንዳልክ መዘዝ በዋናነት በጄቲቪ ሰራተኞች ክስ በቁጥጥር ስር መዋሉ ታውቋል። የጄቲቪ ሰራተኞችም አዲስ በወጣው የወረርሽኝ ምክንያት ደሞዝ አልተከፈለንም፣ እንዲሁም ደሞዛቸው 40% ብቻ ነው የሚከፈላችሁ ተብለናል፣ ማስጠንቀቂያም ደርሶናል ሲሉ ቅሬታቸውን ገልጸዋል። ከዚህም አልፎ ጉዳዩን ሕግ ጋር ወስደውታል። ጆሲ በሕግ ቁጥጥር ስር የዋለው የአሰሪና ሰራተኛ አዋጁን በመጣሱና ሰራተኞችን በመበደል ወንጀል እንደተያዘ ለማወቅ ተችሏል። ይህን ነገር እዛ ሳይደርስ መፍታት ቀላል ቢሆንም የመንግስት መስሪያ ቤቶች ፌዴራል ፖሊስን ጨምሮ በእንዳልክ ፕሮግራም ሚስጥራቸው በጄቲቪ በኩል ሲወጣ ቆይቷል። እስከዛሬ በእንዳልክ ሲዘለፉ የነበሩ የባለስልጣናት እጅ እንዳለበት ሳይታለም የተፈታ ነው። የእንዳልክ መዘዝም ይህንን መልካም ሰው በትንሹም ቢሆን አክስሮታል። ምክንያቱም የመታሰሩ ቀጥተኛ አስተዋጽኦ አለው። ጆሲ በዚህ ትንሽ ነገር እንደ ትልቅ ነገር ታይቶ ስሙ እስከ መጥፋት እስከ መታሰር ድረስ እየደረሰው፣ ሆኖም ግን ጆሲ በፈጣሪ ፈቃድ በዋስ እንደተለቀቀ ሰምተናል። በዚህም ከቤቱ ሆኖ ክሱን እንደሚከታተል ለማወቅ ተችሏል። የሰዓቱን መረጃ በዚሁ አበቃው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ መልካም ሁሉ ይግጠማችሁ።